እሺ ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ ደግሞ በጣም የሚወደድላችሁ wow የሚባል እጃችሁን የሚያስም የሰላጣ ፈቱሽ አሰራር ይዤላችሁ መጥቻለሁ። ትክክለኛዋን ሰላጣ ፈቱሽ አሰራር፣ ትክክለኛው የአረቦች ሰላጣ ፈቱሽ ተወዳጃቸው original ኡ አሰራር በባቅላ፣ በቅላ ያልኳችሁ በባለፈው ካለ ባቅላ ሰርቼዋለሁ። ይህን ሰላጣ ግን እንደዚህ ትክክለኛው አስሊው አሰራር ይህን ይመስላል ማለት ነው። ለገበታ፣ ለብፌ፣ ለእንግዳ መቀበያ፣ ለፈለጋችሁት አይነት ይሆናል ማለት ነው። በተለይ አረብ ሀገራት ላይ ያላችሁ እህቶቼ ሳትጨናነቁ ይሄን አይታችሁ መስራት ትችላላችሁ ማለት ነው። ለማታውቁ፣ የምታውቁ ደግሞ ታውቃላችሁ፣ እንደምታውቁ መስራት ነው ማለት ነው። እና በጣም የሚገርም፣ በጣም የሚወደድ ሰላጣ ፈቱሽ አሰራር ነው የሰራሁላችሁ ውዶቼ። እና አሰራሩን እየነገርኳችሁ እዚህ ጋር subscribe አድርጉኝ፣ አበረታቱኝ፣ like አድርጉልኝ፣ ቪዲዮዎችን ሰው ጋር እንዲደርስልኝ share አድርጉልኝ። ያው ብዙ subscribe ስለሌለኝ እኔ ጋር subscribe እስከምደረግ monetize መሆን እፈልጋለሁ፣ ማደግ መለወጥ እፈልጋለሁ። ቅንና መልካም ደጋግ ሰዎች አላችሁና አበረታቱኝ ስል እናንተን በትህትና ጠይቃችኋለሁ። Subscribe አድርጉ በቅንነት ማለት ነው። እና በቅለ ማለት ይሄ ነው ጓደኞቼ፣ ይሄ ነው። እኔ ኢትዮጵያ ውስጥ የሆነ ቦታ አይቼዋለሁ፣ አውቀዋለሁኝ። ቦታ ይወስነዋል። ኢትዮጵያ ውስጥ የለም የሚል ሰው ስለሚበዛ ነው ምንም ነገር ሲሰራ። አዎ ግን እንዳላችሁ እንደምትፈልጉት እንደ ቤታችሁ መስራት ትችላላችሁ ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አረብ ሀገር ማለት ስንት ነገር የሞላበት፣ ስንት ነገር ያለበት ነው። እንደ ኢትዮጵያ አይደለምና ይህንን ባቅላውን ኢትዮጵያ ውስጥ ለማታገኙ ካለ ባቅላ የሰራሁት አለ። እሱን አይታችሁ መስራት መጠቀም ትችላላችሁ ማለት ነው። ሌሎቹ ግብአቶች በጠቅላላ 100% ኢትዮጵያ ውስጥ አሉ ማለት ነው። ይህን ሰላጣ ለመስራት ኢትዮጵያ ውስጥ ያላችሁ ሰዎች ማለት ነው። እና በመጀመሪያ እንግዲህ እንደምታዩ እንደዚህ ሰላጣዬን የሆነ አራት ማዕዘን አይነት ነገር ቅርጽ እንዲይዝ አድርጌ ከተፍ ከተፍ አረኩትኝ። በደንብ ነው ያጠብኩት። በ خل በጨው አድርጌ ነው ዘፍዝፌ ያጠብኩት። ይሄ ደግሞ بصل أخضر ወይም ደግሞ green onion ነው ማለት ነው። بصل أخضر በአረበኛ፣ በኢትዮጵያ ደግሞ ነጭ ሽንኩርት ነው። አረንጓዴ ነጭ ሽንኩርት እንደዛ ማለት የተሻለ ነው የሚመስለኝ። ግን በአረበኛ بصل أخضر፣ በእንግሊዝኛ ደግሞ green onion። እና ይሄንን green onion እፈልጋለሁ ብያት አንድ ጊዜ ሴትዮ አታውቀውም ለካ بصل أخضر ነው የምታውቀው። እና ተሳሳቅን ማለት ነው። ይሄን እኮ ነው የምልሽ በፎቶ ሳሳያት بصل أخضر። ያኛው ደግሞ فجل ይባላል። ቀዩ ነገር የከተፍኩት slice እንደፈለጋችሁ መክተፍ ትችላላችሁ እናንተ እንደሙዳችሁ። እኔ ግን እንደዚህ ረዘም ረዘም አድርጌዋለሁ። ይሄ ቲማቲም ደግሞ እንደ አጋጣሚ ከሴትዬ ጋር ሱቅ ወጥተን ነበር። ከወጣሁ እኔ የምፈልገውን ነገር ይዤ እመጣለሁ ማለት ነው። እና እንደዚህ ያመጣሁኝ ከዛ ቀጥታ ሁለት ቦታ ሁለት ቦታ ነው የምከትፋቸው። በነገራችን ላይ በጣም ልዩ ሰላጣ ነው፣ በጣም ማለት ነው። ይሄ ደግሞ بقدونس ነው። بقدونس ፈቱሽ የምንሰራበት ማለት ነው። ቀንድ ቀንጠብ ቀንጠብ ነው ያረኩት። ከፈለጋችሁም ከተፉት እሺ። በባለፈው ከትፌ የሰራሁት እኔ እና ማርያምን በጣም የሚወደድ እና በጣም ልዩ ሰላጣ ነው ይሄ። አረቦች እንግዳ ምናምን ሲመጣ ያዟችኋል። ትክክለኛ local ቤት የምትሰሩ ልጆች ካላችሁ ትክክለኛ እንግዳ መቀበያ ምናምን ከበድ ከበድ ያሉ ምግቦች አሉ። እነሱ ነው የሚያዙት ማለት ነው። እንደ مسخن እንደዚህ ፈቱሽ ነገር በሽሚል የሚወዱት አረቦች የሚያዙት እንግዳ ሲመጣ ማለት ነው። ከዛ እዚህ ጋራ ናና አለኝ፣ ከሳለኝ፣ ሁሉንም አትክልቶቹን አምጥቼ እንደዚህ ነው የማቀላቅላቸው ማለት ነው። በቅለውን አይታችሁ ከሆነ በበረዶ ነው ያጠብኩትኝ። ቀዝቃዛ ነገር ነው የሚፈልገው። ፍሪጅ ውስጥ ራሱ ስታስቀምጡ በጥንቃቄ ምናምን ካላስቀምጣችሁት ይበላሻል፣ አይችልም ማለት ነው። አሁን ደግሞ የሙቀት ሰዓት ስለሆነ በጣም ከባድ ነው ለሱ፣ አይወድም ሙቀት ነገር ማለት ነው። እና በመጨረሻ ላይ ነው ያጠብኩትኝ። በረዶ ውስጥ ዘፍዝፌ ነው ያስቀመጥኩት ራሱ ማለት ነው። ጨው አላረኩበትም። ጨው خل ብቻ ነው ትንሽ ያረኩበት። ከዛ በበረዶ ነው የዘፈዘፍኩት ማለት ነው ማሮቼ። የመጨረሻ ላይ እንደዚህ አትክልቶቹን አቀላቅላቸዋለሁ ማለት ነው። እንደዚህ አቀላቅዬ አስቀምጣለሁ። አሁን እዚች ጋራ ሶሳችንን እንሰራለን ማለት ነው።
ሶስ እዚህ ጋራ ሶስት ፍሬ ነጭ ሽንኩርት ነው የተጠቀምኩት እኔ። እንደዚህ ጨፍልቁት በመጨፍለቂያ በደንብ እንደዚህ መውቀጥ ወይም በደንብ እንዴት ነው ላም ማድረግ ትችላላችሁ። ግን ከኛ በታች ያሉት ሰዎች የሆነ ነገር ጓጓ ቀጭ ካለ ይናገራሉ። ለዛ በመጨፍለቂያ ነው የጨፈለኩት። እና እዚህ ጋር አንድ ስኒ ዘይት ዘይቱን original olive oil ነው የሚለው አያችሁት። እኔ ስሄድ እንደዚህ ደህና ነገር ነው የማመጣው፣ አልሰማትም። እሷ ከሆነች ግን አለ አስሊ አይመጣም። እሷ ስታመጣ እኔ እንጃ አላውቅም። እኔ ኬሩ ግን የምፈልጋቸውን ላጥ ላጥ እያደረኩ ነው የማመጣው። እና እዚህ ጋና ናና ነሽፍ ወይም ደግሞ በኢትዮጵያ የበሶ ቢላ ቅጠል ማለት ነው። አረንጓዴውን አድርገነው ነው። እዚች ጋራ ሩብ ማንኪያ black pepper ነው የጨመርኩት እና አንድ የሾርባ ማንኪያ ሱማክ። ሱማክ በኢትዮጵያ ምን እንደሚባል አላውቅም። እዚህ ጋር አንድ ስኒ ለይሙን ነው ያረኩት፣ አንድ ተግማሽ ማለት ነው በፍሬ። ጨው ያው ማጣፈጫ ነው፣ ግዴታ ነው፣ የማይረሳና ወሳኝ ነገር ነው። እዛ ይሄ mix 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 እናደርጋለን። ወደ ጎን ነው የምናስቀምጠው። ይሄንን ልክ ምግብ ልታቀርቡ ስትሉ ምግብ ሊበላ ሲል ነው ይሄንን ሶሱን ከላዩ ላይ የምትደፉት ማለት ነው፣ ከሰላጣው ላይ። በጣም ልዩ ሰላጣ ነው። እመቤቴን እጃችሁ ነው የምትሳሙበት። ስሩና ሞክሩት። ሌላ ምንም አልላችሁም፣ ቅመሱት። እና የኔ ሴትዮ ራሱ የማትወደዋን እንግዳ ስለመጣ ይህ ሁብዝ ነው የተጠበሰ ያለው ሁብዝ ግዴታ ነው ያስፈልገዋል። የማትወደውን በላች ይላችኋለሁ። በጣም ነው የሚጣፍጠው። ከዚህ በኋላ በላለሁ አለች ማለት ነው። በጣም ነው የወደደችው። ገርሞኝ ገርሞኝ አትበላም እኮ። እና ይኸው መጨረሻ ላይ ውዶቼ ማሮቼ ይሄንን ይመስላል። እዛ ጋር ብሪያኒ ሰርቼ ነው። እዛ እንደዚህ ሁብዜን ጣል ጣል አረግበታለሁኝ። ይኸው እንደምታዩኝ ከዛ አሁን እዚህ ጋራ ቅድም የሰራነውን ይሄንን ሶሳችን አምጥተን ማለት ነው ድፍት በአናቱ በአናቱ ማለት ነው። Wow እጅ ተባረክ። ይህንን ይመስላል የሀገሬ ልጆች እንዴት እንደሚጣፍጥ ትክክለኛ አስሊው ሰላጣ ፈቱሽ አሰራር ይህን ይመስላል እላችኋለሁኝ። በጣም ነው የሚያምረው፣ በጣም ነው የሚጣፍጥ፣ በጣም ነው የሚወደድላችሁ። ከፈለጋችሁት የምግብ አይነት ጋር ይሄዳል። እንደገና ደግሞ የብፌ ወይም ደግሞ የገበታ ማድመቂያ ነው። ብቻውን ራሱ በልተው ያድራሉ አረቦች። እኔ ድሮ የምሰራባቸው የኢማራት መዋጥኖች ብቻውን ነበር ይሄን በልታ የምታድረው ሴትዮዋ። በጣም ነበር የምትወድልኝ ይሄን ስራዬን። ስፖርት ሄዳ ሰርታ ስትመጣ ይሄን ሰላጣ ነው የማቀርብላት ከዶሮ ጥብስ ምናምን፣ ዶሮ ጥብስ ምናምን ከጎን ይሄን አቀርብላታለሁ። ይሄን ትበላለች፣ ለጥ ትላለች። አንዳንዴ አንዳንዴ ደግሞ ብቻውን በልታ ትተኛለች። እና የሀገሬ ልጆች ይህንን ይመስላል። በጣም የሚወደድ የሚያስመሰግናችሁ ስራ ነው የሰራሁላችሁ። Like comment አድርጉኝ፣ subscribe አድርጉልኝ፣ please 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 like አድርጉልኝ እላችኋለሁ። ከወደዳችሁ ደግሞ ስሩና ሞክሩት። ይህን ይመስላል ስራው ማለት ነው። በጣም ቀላል እና አሪፍ ሰላጣ ነው። ሰርታችሁ ሞክሩት፣ ቅመሱት እላችኋለሁኝ። ሰላጣ ፈቱሽ አረቢያን የአረቦች ሰላጣ ነው። ይህን ይመስላል እንግዲህ። ሀሳብ አስተያየት ካላችሁ ገጨት ገጨት አድርጉኝ እሺ። እና ይሄን ይመስላል ውዶች መጨረሻ ማለት ነው። Wow እኔ ጋር የሆነ ቀረብ ምናምን ብትሉኝ ሰርቼ የሰራሁትን ምግብ ባቀምሳችሁ ሀሳብ አስተያየት ብትሰጡ ይቀምሳችሁ ደስ ይለኝ ነበረ። ግን ምን ዋጋ አለው በየቦታው ተበታተን እና bye bye።